ሀይሚዬ እንግዲህ እኔ ብቻ ነኝ ግን አስመስሎ መኖር አቅቶኝ አሁን ላይ ከብዙ ሰዎች እየራኩ ያለሁት። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። አንዳንድ ነገር አይቼ ብቅ ብያለሁ ማለት ነው። ቲክቶክ ላይም ኢንስትግራም ላይም አንዳንዶቹም በፍቅር እያለቀሱ ነው። አንዳንዶቹ ደግሞ እንደሌላው ሰው ማስመሰል አቅቶኝ ከብዙ ቤተሰቦች ጋር፣ ከብዙ ጓደኛ፣ ከብዙ ሰዎች ጋር እየራኩ ነው ያለሁት። ምን ትሉኛላችሁ? ይሄ ነገር እኔ ብቻ ላይ ነው ወይ ይሄ ክስተት የሚፈጠረው እያለች ነው ማለት ነው። በነገራችን ላይ ሊዲ እያለቃቀሰች ነው፣ በቃ እያለቃቀሰች ነው። ፍቅር ይዞኛል እያለች ነው። ቤተሰብ፣ እኔ አይደለሁም ሊዱ ናት ያለችው፣ እንዳትወቅሱኝ። እንግዲህ ያው ሀይሚዬና ብሩኪ ስለታረቁ እንግዲህ ሊዲ ተስፋ ቆረጭ። ዙሮ በመሀል የሚገባብን ሰው አንፈልግም። በነገራችን ላይ ሊዲ ናፈቀችን የምትሉ ልጆች አላችሁ ቤተሰቦች comment ላይ። እና በዚህ አጋጣሚ መቼም አይታሰብም እንግዲህ ሀይሚን አስፈንጥሮ ሊዲ ከብሩኬ ጋር ትሆናለች ብሎ ማሰብ በጣም ዘበት የማይሆን ነገር ነው እና እንዳታስቡት ማለት ነው። ለማንኛውም እኔ ካንተ ውጪ ማንም የለኝም እያለች ነው። በነገራችን ላይ ለወንድ አይመስለኝም እንደዛ ብላ ያለችው ለወንድ አይመስለኝም። ሰው ለወንድ ከሆነ ደግሞ እንግዲህ ለብሩኬ ሳይሆን አንድ በውስጥ የምታፈቅረውም ሊኖር ይችላል። መቼም ፍቅር አይዘኝም ማለት ዘበት ነው። ለማንኛውም ቤተሰቦቼ ምን ልላችሁ ፈልጌ ነው እንግዲህ ሊዲዬ እግዚአብሔር ጽናቱን ይስጥሽ። ከሌላ ተጠግተሽ ሌላ አፍቃሪ፣ ያው ብሩኬን ብታፈቅሪውም እሱ ስለማያፈቅርሽ ሌላ አፍቃሪ ይበልጥ የሚወድሽ እንዲሰጥሽ ምኞቴ ነው እኔ ለራሴ ማለት ነው። ሲቀጥል ኢንስታግራም ላይ ብሩኬና ሚፍታ እየተቀላለዱ ነበረ በኳስ ጨዋታ። እንግዲህ ብሩኬ የማይደግፈውን የነ ሚፍታ ደጋፊ ያሸንፉበት ብሩኬ ታናዷል ይመስለኛል እና ሚፍታ በኢንስትግራም እየተመላለሱ ነበር። ደስ የሚል ጨዋታ ነበራቸው። በነገራችን ላይ ጓደኝነታቸው እንደነገርኳችሁ እንደምነግራችሁ በጣም እየረቀቀ ነው የሚፍታና የብሩኬ relation ማለት ነው። ሲቀጥል እንግዲህ አሁን እንዳልኳችሁ ሀይሚዬ ብዙ ነገር ዘወር ዘወር ስል አይቼ እባካችሁ ምን ይሻለኛል አስመስሎ መኖር ስለማልችል ከብዙ ሰዎች ጋር እየራኩ ነው ብላለች። በነገራችን ላይ ትናንትም ተናግሬያለሁ። በዚች ምድር ላይ ግልጽ ሆኖ የሚናገር ሰው አይወደድም። ሀቁን ልንገራችሁ ማለት ነው። እንዲያው በውስጣችሁ ዝም እያላችሁ ከላይ ከላይ የምትለበልቡ ካልሆነ በስተቀር ውስጣችሁ እየተሰማችሁ የምትናገሩ ከሆነ ከሰዎች ጋር አትኖርም። ብትኖርም የተወሰነ ጊዜ ነው። ከዛ ትራራቃላችሁ፣ ትጣላላችሁ ማለት ነው። ይሄ በብዙዎች እንትን እላለሁ። እኔ አንዳንዴ ሰው ልጅ ብዙ ነገር እየከፋው እንዴት እንደሚያስችለው ይገርመኛል። እውነቴን ነው የምላችሁ። ብዙ እየተበደረ ዝም ብሎ በውስጡ ምርዝ አድርጎ የሚይዝ ሰው አለ። እና አንዳንዴ አንዳንዱ ሰው ይወድላችኋል ግልጽ ሆናችሁ ስትናገሩ፣ ግልጽ ሳትሆኑ ደግሞ አንዳንዱ የሚያውቅ አለ፣ ዝም የሚል ሰው ደግሞ እንደሚጎዳ የሚያውቁም አሉ። So ሀይሚዬ አትጨነቂ። Every time, every second, every time I miss you ብለዋለች። በነገራችን ላይ ለብሩኬ የሆነ ዘወር ዘወር ስል ቲክቶክ ላይ አይቼው ያው ቪዲዮ ስለማይፈቀድ ነው እንጂ ላመጣው ነበር በነገራችን ላይ። እና ያ ቪዲዮ አይቼ በጣም ነው የተደሰትኩት። አሁንም ደግሞ እንግዲህ ከሚለቁት ቪዲዮ every time, every second miss you እንድትዩ እንፈልጋለን። በነገራችን ላይ ግን ካሁን በኋላ ብሩኬ የፍቅር ጥያቄ ቢያቀርብላት የሚል ሀሳብ አለ። ቤተሰቦች ቆይ እስከ መቼ ነው ይሄ ነገር ግን ማለት ነው? ቤተሰቦች እስኪ comment ላይ የፍቅር ጥያቄ አቅርብላት፣ ቀለበት ሰርላትና እኛም ተመልካች እንረፍ። በቃ ብሩኬ ሌላ እንደማይሆን ሀይሚም የሌላ እንደማትሆን እርግጠኞች እንሆንና በቃ ፍቅር እንትን በሉ፣ በቃ ቀለበት ሰሩና ተመልካችን እርፍ ይበል። በዚህ አጋጣሚ ማለት ነው። እንደ ራሴ ሀሳብ ነው። ሀሳቤን ከወደዳችሁት ግን comment ላይ ያው አልፎ አልፎ ትጽፋላችሁ። ግን ብሩኬ እስካሁን ድረስ ያው አልታረቅንም፣ እኔ ተንበርክኬ አበባ ብሰጣትም እሷ ሌላ ህይወት ነው የጀመረች ብሎ ስላለ አሁን ግን ስለታረቁ የፍቅር ጥያቄ እንዲያቀርብላት እንፈልጋለን። ሰምታችኋልም። እና ለማንኛውም ይመቻችሁ። እስኪ ምሽት እንጠብቃችኋለን። ጠፍተዋል ቤት።